ኢትዮጵያ።
መንግስት ከፍተኛ አመራር ሆኖ በሰሩባቸው ቦታዎች በሙሉ ያደረጉትን ነገር እየነገሩን ነበር። አንድ ነገር ሰምቼ ነበር። ምን ነበር? የመንግስት ከፍተኛ አመራር ሆነው እየሰሩ ባሉበት ጊዜ ለኃላፊው ይጽፉ የነበረው ሪፖርት ይጽፉ የነበረው በእጅዎ ነበር እና የሆነ ጊዜ ኃላፊው ምን ብሎታል? አልተማሩም እንዴ አቶ ቆምጬ አምባው ለምንድን ነው በእጅዎ የሚጽፉ? ያልተማሩ እሶ በመኪና እየጻፉ ችን ነገር ያጫውቱን።
እንግዲህ ህዝቡ ዝም ብሎ ያወራል እንጂ አሁን ነው ኮምፒውተሮች የመጡ፣ ታይፖች የመጡ፣ ሳይንስና ቴክኖሎጂ የመጣ አሁን በቅርብ ጊዜ ውስጥ ነው። ከ5 ዓመት ከ6 ዓመት አይበልጥም። በእጅ ነው የሚሰራ። የእጅ ጽሁፉ ደግሞ ቆንጆ ጽሁፍ አለ። ድጓና ጾመ ድጓው ግንዘቱ ሁሉ የተጻፈ በእጅ ነው ዛሬ የብራና ጽሁፎች እና ግን እኔ አላልሁትም፣ ዝም ብለው እሱን ለመናገር ነው። እንግዲህ ከእሱ ጋር እንጋጭ የነበረ ከአውራጃ አስተዳዳሪው ጋር በሰው መግደል ወንጀል የተከሰሰውን ጣቢያ የታሰረውን ፍታ ብሎ ይጽፋል። አይመለከትህም፣ ይሄ ጉዳይ አንተንም እኔንም ለመፍታት አይመለከተንም፣ ከስልጣናችን በላይ ነው። ይሄ ስልጣን ማስረጃ ከሌለ ፖሊስ በወንጀለኛ መቅጫ ስነ ስርዓት ቁጥር 42 መሰረት ፋይሉን ዘግቶ ማሰናበት ይችላል። ምስክር ካለበትና አጠራጣሪ ከሆነ ደግሞ የከፍተኛው ፍርድ ቤት ፍትህ፣ የከፍተኛው ፍርድ ቤት አቃቢ ሕግ መዝገቡን ዘግቶ ሊያሰናብት ይገባል። የማይሰናበት ከሆነ ደግሞ ሰውየው በ48 ሰዓት ውስጥ ለክቡር የከፍተኛው ፍርድ ቤት የተጣራው የምርመራ መዝገብ ቀርቦለት አቃቢ ሕግ ክስ ያወጣበት ይችላል እንጂ በስራያ ጣልቃ አትግባ እምላቸው ብዙዎችን ነው። ምክንያቱም እንደኔ እነሱ ሕግ አልተማሩ። አንተ የት ነው ሕግ የተማርህ ብትይኝ ማረሚያ ቤት የቀጠሮ እስረኞች ጉዳይ አስፈጻሚ ነኝ። የጠቅላይ ግዛቱ ወህኒ ቤት የጎጃሙ የሰባት አውራጃ ማለት ነው። የዚያ ደግሞ እኔ የሕግ ጉዳይ ኃላፊ ሁኜ ደግሞ ጠበቃ ነኝ መስሪያ ቤቱ እንትን ሲል እና ያንን ከፍተኛ ፍርድ ቤት ሁልጊዜ ስለምውል ሁልጊዜ ኮርስ ነው። አንድ ወርና 2 ወር ሂደሽ እንኳ የሰማሽው ትክክለኛ ስራ ያሰራሻል። እነዚያ ዝም ብሎ 12ኛ ክፍል ጨርሰዋል ዲፕሎማ አላቸው ተብሎ የተቀመጡ ናቸው እንጂ ስለ ሕግ ጉዳይ አያውቁም። አሁን ነው የሕግ ጉዳይ የሚማር ሰው እየተፈለገ የሚደረግ። ሕጉን ይወቀው እንዳይደናገር፣ ለሰላም፣ ለዲሞክራሲ፣ ለመልካም አስተዳደርና ለሕግ የበላይነትና ለፍትህ ተጠቃሚነት መጀመሪያ ሲማር ነው ተብሎ አሁን እየተማሩ ነው። የአጭር፣ የመካከለኛ፣ የረጅም ሁሉ ትምህርት እየተሰጣቸው ነው። እና እንደዚያ ነው የተባባልንበት በዚህ ነው እንጂ ጣልቃ ይገባሉ እና የሚገቡ ጣልቃ አሉ፣ የማይገባ ደግሞ አለ። እኔን የሚጠይቀኝ አለ። እኔን ሲነግረኝ እነግረዋለሁ ህጉን። በዚህ ህግ ነው እንጂ አለህ ያልኩህ እለዋለሁ። አዎ።
ስለዚህ ይሄንን አላልኩም ነው።
አላልሁም።
ከዚሁ ጋር ተያይዘ የካቲት አዲስ አበባ የካቲት 16 ትምህርት ቤት ላይ እንዲያገለግሉ ለተወሰነ ጊዜ እስኪ እዚህ ደግሞ ምን ነበር ያደረጉት?
አንደኛ ፖለቲካ ትምህርት ቤት መግባቴ የኔን የሀገሬን የኢትዮጵያን ብቻ ሳይሆን ዓለም አቀፍ ህግጋትንም ተምሬያለሁ። ብዙ ትምህርት ነው ያገኘው ዓለም አቀፍ እና የሀገሬን መጀመሪያ የሀገራችንን ነው ማወቅ ያለብን። እና እዚያ ላይ ስንማር እኔ ሁልጊዜ ቱታ ለብሼ ማነው ፖለቲካ ትምህርት ቤቱ የአልጋ ወራሽ ግቢ የነበረ ነው። ድሮ የአልጋ ወራሽ እንትን የነበረ ነው። ያንን ውሃ ሳጠጣ ስቆፍር ምን ስል ነበረ የምሰራ ያንን እና ያንን ስሰራ ሶስት መሬት ጨርሼ ይሰጠኛል። ጨርሼ እኔ የማንቀሳቀሰው ወደ 120 ሰው ነው። የዚያ የቡድን መሪ ሁኜ ሳሰራ ኋላ ገበሬውን አመጣው እንደዚህ አድርገው ገደለን አሉና እነ ጀነራል አለማየሁ አጎናፍር፣ እነ ጀነራል አለማየሁ ሞገስ፣ እነ ጀነራል እሳቱ ማን ነው አዲስ አግላቸው ስንቱን ቆጥሬ ጨርሰዋል። ፖለቲካ ትምህርት ቤት ነበሩ። እነ ኮሎኔል እሳቱ ምክትል ፖሊስ አዛዡ ነበሩ። ሄደው ጮሁ። ሄደው ሲጮሁ እሱ እኮ በገበሬ ማህበር የሰራውን ስራ ነው እዚህ እያሳየን ያለ። ውሃ እሑድ ቅዳሜ ያጠጣል፣ አይወጣም፣ እንደናንተ አይንሸራሸርም። እርግጥ ገንዘብ አለው፣ ምክንያቱም እዚህ ይላክለታል፣ እኛ እናያለን። ሻይ የሚጠጣበት አጡ አይደለም። ስለዚህ ትሰራላችሁ ትሰራላችሁ፣ እምቢ ካላችሁ እቃችሁን ያዙና ተፖለቲካ ትምህርት ቤት ውጡ ተባለ። በመጨረሻ ደረጃ እነ ማነው ጓድ ለገሰ አስፋውን የምላቸው እነሱ መጡና ምንድነው ችግር ተነሳ የተባለ ሰደበን ጓድ ቆምጨ እያሉ አንቆፍርም አንሰራም አሉ። እንዲያውም ጀነራል አለማየሁ አጎናፍር የአየር ኃይሉ አዛዥ እንትን ግሊደር ላምጣና ድረስ እንጂ አልቆፍርም አለን። ታዲያ ታልቆፈሩማ ምኑን ሊያስተምሩት ነው ህዝቡን? እኔ ሰርቼ ነው የማሰራ። ጭቃ ያቦካ እንደው ጭቃ ባካፋ አነሳለሁ፣ ያጭድ እንደው አጭዳለሁ፣ ያርስ እንደሆን እስቲ ያምጡት አባቴ ብዬ ከሞፈርና ከርፍ ጋር አርሳለሁ። ምን ልታስተምሩ ገበሬውን ስላቸው ጠሉኝ። የጠሉትን ይጥሉኝ እንጂ የተሰጠኝ መመሪያ እጨርሳለሁ ብሎ እንድን ያለ አስወጣቸው ተባለ። ይውጡ እነዚህ ተባለ። ተጠሩ። ወንድሙ ረቤና ጓድ ለገሰ አስፋው መጣው ሲነግሯቸው ከዚህ ወዲያ ቁፋሮ ጀመሩ። እኔ የሚሰጠኝን ስራ ያቅሜን እሰራለሁ።
ከፍተኛ አመራሮች ናቸው።
ከፍተው እንዴ አየር ኃይል አዛዡ እያልሁሽ እንጂ እና እንደዚህ አሉ። ከዚህ ወዲያ ሁሉ ይሰራ ጀመር። በመጨረሻ ደረጃ እያዩ ንጋቱና ሙሉጌታ ወልደ ሚካኤል የጎንደር ልጆች ናቸው፣ ጋዜጠኛ ናቸው፣ ታውቂያቸዋለሽ። ከዚያ እነሱ ስንመረቅ መጡ። Interview የሚደረግ ማን ነው ብለው ፖለቲካ ትምህርት ቤት በተግባር እቅድና ፕሮግራምን በተግባር ያሳካ የእናርጅ እናውጋ ወረዳ፣ እናርጅ እናውጋ ነበር በዛን ጊዜ። የእናርጅ እናውጋ ወረዳ አስተዳዳሪ ጓድ ቆምጫምባው ስለሆነ አንደኛ ደረጃ እሱን አድርጉት ተባለ። እኔን ሲያነሱኝ የእናርጅ እናውጋን ወረዳ ቀበሌውን በሙሉ ሶማ፣ አራራ፣ ጠሞስ የሚባል ሀገር አለ። ያን ሁላ ያሳየውን ልማት ፎቶግራፍ አስነስቼ አምጥቼ ያንን ሰጠው። በአንደኛ ደረጃ ወጣሁ። እርግጥ ይሄንን ስነግርሽ ባዶ የተግባር ትምህርት ብቻ በቂ አይሆንም። ቴክኒኩ፣ የሙያ ስልጠናው ምኑ ምኑ መታከል አለበት። እሱን እንትን አንደኛ ያደረጉት ይሰድበናል ብለው ፈርተው ነው አሉ ተማሪው እንጂ ከማን በልጦ ተነ ጀነራል አለማየሁ ተነ ኮሎኔል ሳቱ ተስንቱ በልጦ ነው እሱ የሚል ስም ሰጡኝ። የፈለግኸውን አውራ እችላለሁ፣ እኔ ችሎታ አለኝ። እንደው ይሄ ቀርቶ ሌላም ተሳደብ አሉ። ያንን ደግሞ በሬዲዮ ሲለቀቅ ደግሞ እናርጅ እናውጋ አንደኛ መሆኑ ሲነገር የእናርጅ እናውጋ ወረዳ ሕዝብ ደግሞ የጀመረውን እቅድ ነው ጨርሶ የቆየን። አሁንም እናርጅ እናውጋን ሳነሳልሽ የ2014 ዓመተ ምህረት የእርሻ መጠቀሚያ ታክስና የገጠር መሬት ግብር አንደኛ እናርጅ እናውጋ ነው የወጣ። ሁለተኛ ደረጃ እኔ የነበርኩበት ወረዳ ማቻከል ወረዳ ይባላል። ከዚህ 30 ኪሎ ሜትር ርቀት ነው ማቻከል አማኑኤል። ሁለተኛ የወጣ ማቻከል ነው። ሶስተኛ የወጣው ጎንቻ ነው። አገሩ ስፋቱ የቆዳ ስፋቱ የማቻከል ግማሽ የእናርጅ እናውጋ ግማሽ ነው የሚሆን። ይሄ ምንድን መሰለሽ ህብረተሰባችን ገበሬው ተንኮለኛ አይደለም። ተንኮለኛ የምናደርገው እኛ ነን። ያለ አግባብ መሳሪያውን እንነጥቃለን። ያለ አግባብ ደግሞ ወይ ልጁን እናባልጋለን። ያለ አግባብ ደግሞ ጉቦ እንበለዋለን። ይባልጋል እንጂ የአገር ግም የህዝብ ግም የለም። ስድስት ወረዳ ሰርቻለሁ እና የተሰጠውን እቅድ ገበሬው ወዲያው ነው የሚጨርስ። አሁንማ እንዲያውም ቀድሟል። አሁንማ እንዲያውም ከኛ ቀድሟል እውቀቱ። ለምን ያልሽ እንደሆነ መምህሩም ይሁን ተማሪው ጥሩ አድርጎ እያስተማረው ነው። ለምሳሌ አንድ ነገር ብነግርሽ፣ አንድ ታምር ነገር ብነግርሽ እኔ የሰራሁት ሳይሆን ሸበል በረንታ የታወቀ ሀገር ነው። አበበ ከፋለ የሚባል ነበር 18 ዓመት የሸፈተ፣ እምቢ አልገባም አለ። አበበ ከፋለ ይባላል። እሱ እዚያ ሽፍታ ሆኖ ሌቦችን ለፖሊስ አስሮ ይሰጣል። በኋላ ሰው ያዙ ሲባል ሌባ ያጠፋልና ላኔ ዝም አለ። በኃይለ ሥላሴ ዘመነ መንግስት ነው እና አስሮ ይልካል። በመጨረሻ ደረጃ ታረቅና ታርቀህ የሞተው ሰውዬ ገደልኸው ካሳ ትከፍላለህ። 80ና 90 ዓመት ከሆነው የ20 ዓመት አትከፍልም። 70 ዓመት ነው የአንድ ሰው እድሜ በእኛ በኢትዮጵያ ካለን መድኃኒትና ካለን አመጋገብ። ይህንን ሲነገር አበበ ከፋለ ገባ። ሲገባ ታሰረ። እኔ ደግሞ የወህኒ ቤቶች እዚህ የቀጠሮ እስረኞች ጉዳይ አስፈጻሚና ጠበቃ ነኝ። እስረኛውን ጥሩ አርጀ ነው የሚይዘው። የ35 ወረዳ እስረኛ እዚህ ነው ያለ። አሁን እኔ ስዛወር 35 ወረዳ ታስሮ የነበረው በሙሉ የኔ አጃቢ የኔ መረጃ ነው። ተመልከች፣ ቀላል ነው። ይህን ህዝብ ያገኘሁት እዚህ ወህኒ ቤት ባሳየሁት ጸባይ ነው። ወጣቶች ተማሪዎች ይታሰራሉ። የሀፓ የሚባል አንድ ድርጅት ነበር፣ ይታሰራል። ተማሪዎችን አይዟችሁ ትፈታላችሁ፣ ምንድን ነው የምትሉ አስተምሩ እያልኩ እነዚያ ሌትም ቀንም ነው የሚያስተምሩ። ብዙ ሰው አስተማሩ። ልንገርሽ፣ የታሰረ ሰው አይሰራም አይደለም፣ ይሰራል። እና ስለዚህ የመጀመሪያው ጥያቄሽ ስለ ፖለቲካ ትምህርት ቤቱ ነው። እና ፖለቲካ ትምህርት ቤትም ጥሩ ውጤት ነው ያመጣው። ለምን ያልሽ እንደሆነ እንደ ችሎታችን ነው የሚታይ። በእንግሊዘኛ የሚማር በእንግሊዘኛ ይማራል፣ በአማርኛ የሚማር ይማራል። ዝሮ ዝሮ ሰውየው ፍልስፍናው መግባቱን ነው። እና ደግሞ የፖለቲካ ትምህርት ቤት ደግሞ ብዝበዛና ጭቆናን እንዴት አድርጎ እንደሚታገል የእጅ አዙር ቅኝ አገዛዝ የምንለው የምዕራቡ ዓለም ይችን ሀገር በቁጥጥር ስር ውሎ ጥሬ ዕቃዋን ለመዝረፍ የሚያሰፈስፈውን ደግሞ ለመታገል ፖለቲካ መማር አለብሽ። ፖለቲካ መማር ማለት አንቺን መጨቆን፣ አንቺ የሀገሬ ልጅ እንዳታድግ ማድረግ፣ የኔ የሀገሬ ልጅ እንዳያድግ ማድረግ፣ አላግባብ ሌላ ሰው ማሳደግ ማለት አይደለም። ስለዚህ አንቺ እውቀቱን ታልያዝሽው ልትታገይ አትችይም። አዎ የሚመጣውም ገምጋሚ ቢሆን ሲገመግምሽ ታላወቀው ትክክል አይደለም ነው የምለው እኔ። ለምን ዋናው አስተዳዳሪ አይሆን ለምን አይሆን ምን ያደርገኛል? አርሼ ብበላ ጉልበት አለኝ። እና ስለዚህ ትክክሉን ፖለቲካ ትምህርት ቤት መግባት ማለት ብዝበዛና ጭቆናንና የእጅ አዙር ቅኝ አገዛዝን አሽቀንጥሮ ለመጣልና ፍልስፍናውን ካወቅሽው ደግሞ በትምህርት፣ በጤና፣ በግብርና፣ በተፈለገው ነገር ሁሉ አንደኛ አንደኛ ትወጫለሽ። ይሄን ግን ብቻህን ነው ወይ የሰራው ለምትዩ እኔ ከሰራሁት ገበሬው፣ ተማሪው፣ ሴቷ የሰራችው ይበልጣል።
እኔ ማስተባበር ነው። ይሄ ነው።